Copy link, share, copy link, copy link. Okay፣ እንደሱ አድርጉ። Connection disturb እያደረገን ነው። ሰሞኑን live ላይ የነበራችሁ ሰዎች ታስታውሳላችሁ። Copy link, copy link, copy link. Okay, so አንድ ሰዓት አለን። 1 hour, 1 hour እስከ 5 ሰዓት ከሩብ አንድ ሰዓት አለን። የተለመደ metabolic health session ነው። Almost 2 ወር አልፎናል። I hope ብዙዎቻችሁ awareness create ያረኩላችሁ ይመስለኛል። እንግዲህ እንደዛ ነው የገባኝ። So lifestyle lifestyle ነው እንግዲህ everybody የሚለው፣ እኔ ግን ከዛ በላይ ነው እላችኋለሁ። ዋናው ችግራችን lifestyle ሳይሆን አመጋገብ ነው። Okay፣ አመጋገብ ነው ቁልፉ። እሱ ላይ focus አድርጉ። Because lifestyle የሚለው ነገር blur ያደርገዋል። የአመጋገብን power ደካማ ያደርገዋል። ቁልፉ አመጋገባችሁ ነው። Okay፣ ወፍራችኋል፣ ቦርጫም ሆናችኋል። ቆም ብላችሁ አመጋገባችሁን አስቡ። Okay፣ ያለ እድሜያችሁ ግርጅፍ ብላችኋል። አሁንም አመጋገባችሁን ቆም ብላችሁ አስቡ። Okay፣ እርጅናችሁ እየፈጠነ ይመስላችኋል። አሁንም አመጋገባችሁን ቆም ብላችሁ አስቡ። እንቅልፋችሁ ቆንጆ አይደለም። አመጋገባችሁን አሁንም ቆም ብላችሁ አስቡ። Mood ኣችሁ እንዴት ነው? በጣም fluctuate ያደርጋል። አንዴ በጣም ደስተኛ፣ አንዴ በጣም highly depressed ትሆናላችሁ። Still አመጋገባችሁን ቆም ብላችሁ አስቡ። ሐኪም ቤት ሄዳችሁ ግፊት check ስትደረጉ ግፊታችሁ ትንሽ ከፍ እያለ ነው ተባላችሁ። Yes፣ ቆም ብላችሁ አመጋገባችሁን አስቡ። Okay፣ እሱ ጋር ነው ችግር ያለው። ቅድመ ስኳር ምናምን እንዲህ ተነገራችሁ፣ አመጋገባችሁን ቆም ብላችሁ አስቡ። አሁን no ከፍ ያለ ስኳር ነው የተነገራችሁ። አሁንም wrong ኡ ያለው አመጋገባችሁ ላይ ነው። ኮሌስትሮል እንደዚህ ሆነ ተባላችሁ፣ ቆም ብላችሁ አመጋገባችሁን አስቡ። Okay፣ ቁልፉ ነገር አመጋገብ ነው። ሌሎች ከዛ በኋላ የሚከተሉ ናቸው። Okay፣ ለምሳሌ exercise፣ movement ከዚያ በኋላ የሚመጡ ትንሽ የተወሰነ contribute ያደርጋሉ። ቅድም ያልኳችሁ ነገሮች ላይ lack of sleep contribute ያደርጋል። Okay፣ stress contribute ያደርጋል። Okay፣ contribution ኣቸው ግን አነስተኛ ነው። ስለዚህ ትኩረታችሁን አመጋገባችሁ ላይ አድርጉ። Okay፣ በተለይ sugar industry ሁልጊዜ አላቸው። Okay፣ ከወፈራችሁ because you are lazy፣ exercise ስለማታደርግ ነው ነው የሚሉ አይደለም። ስኳር በልታችሁ ነው። Wrong ምግብ በልታችሁ ነው። Highly processed junky ምግቦችን እያበዛችሁ ነው። Okay፣ focus ኣችሁን አመጋገባችሁ ላይ እንግዲህ ብዙ ጊዜ አውርተናል። Okay፣ real የሆኑ whole የሆኑ natural ምግቦች፣ okay፣ natural ቀላል እኮ ነው። ምግብ ቀረበላችሁ። Okay፣ ይሄ ምግብ natural ነው ወይ፣ real ነው ወይ፣ whole ነው ወይ፣ ከተፈጥሮ ይዘቱ ብዙም ሳይለቅ ነው የመጣ ወይ? Okay ከሆነ go for it። ታሽጎ በሆነ ነገር ውስጥ okay ከላይ ብዙ ማስታወቂያ ተሰርቶለት ብዙ ingredient ተጽፎበት ከሆነ decide አድርጉ ከመብላታችሁ በፊት። Okay፣ ብዙዎቹ ማስታወቂያ ያላቸው ላያቸው ላይ okay ይሄ natural juice ነው ይላል። ይሄ heart healthy ነው፣ ምንም ልባችሁን አይነካም ይላል። ይሄ cholesterol free ነው ይላል። እና really okay, natural ኡ apple እንጂ apple juice አይደለም። Okay፣ natural ምግቦች ingredient አልተጻፈባቸውም። Natural ምግቦች ማስታወቂያ የላቸውም። Natural ምግቦች okay በቴሌቪዥን አይተዋወቁም። Natural ምግቦች cholesterol free ተብሎ አይጻፍባቸውም። Natural ምግቦች heart healthy ተብሎ አይጻፍባቸውም። ሱፐርማርኬት ስትገቡ periphery ላይ focus አድርጉ። ደጅ የተጣሉት ላይ ፍራፍሬዎቹን ያው በእኛ setup፣ ኢትዮጵያ ውስጥ ባለው setup ላይ corner corner ዙሪያ ላይ ነው ፍራፍሬዎቹ ያሉት። Junk ኦቹ መሀል ሱፐር ማርኬት ላይ ነው ያሉት። ምን ingredients ምን አስነበባችሁ? Okay፣ ingredient አይላቸውን green ኡን፣ okay፣ orange ኡን፣ broccoli ውን፣ cauliflower ኡን፣ vegetable ኡን ፍሪጁን ከፍታችሁ fish ኡን፣ okay፣ chicken ኑን፣ meat ኡን ከ vegetable ጋር ገዝታችሁ ሂዱ። Metabolically ደግሞ healthy ከሆናችሁና young ከሆናችሁ pick some fruit፣ በተለይ አነስተኛ ስኳር ያላቸውን fruit ኦች pick አድርጉ። እነ berries፣ strawberries፣ blueberries seasonal ናቸው፣ አንዳንዴ ይመጣሉ። እነሱን pick አድርጉ። ወይንም ደግሞ አቮካዶአችሁን ከጎመን ቅጠላ ቅጠሎች፣ green vegetables, then ፍሪጅ ከፍታችሁ ቅድም ካልኳችሁ quality protein ጋር pick አድርጋችሁ ሂዱ። አንድ ሱፐር ማርኬት ላይ I think 2 ሳምንት በፊት ይሆነኛል። በጣም ታዋቂ ሱፐር ማርኬት ነው። Juice, okay፣ mango juice natural ነው የሚለው፣ 10 ማንኪያ ስኳር ነው ያለው። 700 ነው የሚሸጠው። 700፣ 700። በአይኔ ያየሁትን go and check። ማሸጊያው እንትና ጠርሙስ አይደለም፣ ካርቶኒ ነገር ነው። ካርቶኒ እንትን ይላል፣ በጣም ያንጸባርቃል፣ እጅግ ያምራል። 1 ሊትር ነው፣ 700 ብር ነው የሚሸጠው። 10 ማንኪያ ስኳርን በ700 ብር እንደ መግዛት ማለት ነው። ይሄን ነው እንግዲህ awareness create እያደረግን ያለ ነው። ትናንትና አዳማ ነበርኩ። እንግዲህ አዳማ ሆቴል ነበርኩ፣ ትንሽ የሚታወቅ ሆቴል ላይ ሰዎች ምንድን ነው የሚያዘወትሩት የሚለውን ነው ያየሁት። ሰዎች ጣፋጭ still ይወዳሉ። በጣም አዋቂዎች ትላልቅ ሰዎች ሆነው በጣም ለስላሳዎችን ሲያዘወትሩ አይቻለሁ። Fried ምግቦች እንደ chicken nugget አይነት፣ chicken ነው እንግዲህ፣ chicken ኑ ግን በጣፋጭ ውስጥ ነው የተሰራው። አልሙኒየም ነገር ክብ ነገር ተደርጋበታለች። እሷን ነው ብዙዎቹ serve የሚደረጉት። ተልባ ጁስ ይመጣላቸዋል። ተልባ ጁሱ ከፍተኛ ስኳር አለው። Plus ደግሞ there is drink፣ ሌላ ቦታ ላይ drink፣ ጠጅ የሚመስል drink fructose አለው፣ ጣፋጭ ነገር አለው፣ ዝንጅብል አለው አሉ። ያንን everybody ቁጭ ብሎ sip ያደርጋል። ወፋፍራሞች፣ አዋቂዎች፣ ቦርጫ የሚሆኑ ሰዎች ይሄን የሚያደርጉት። Okay, so አባት ያየሁትን ነው። ቢራ ይጠጣል። ልጅ 7 ዓመት 8 ዓመት ልጅ ቁጭ ብሎ ለስላሳ ይጠጣል። Okay, ቢራውም ጉበት damage ያደርጋል አባትየውን፣ ለስላሳው ደግሞ የልጁን ጉበት damage ያደርጋል። አልኮልና ለስላሳዎች ስማቸው ነው የሚለያየው። By the way ሁለቱም ጉበት ላይ fat ያመጣሉ። አልኮሉም ጉበት ነው የሚጎዳው። Process የሚደረገው በጉበት ነው። Fatty liver ያመጣል። Non alcoholic ብለን የሰየምነውን ለስላሳውም ጉበት ይጎዳል። Non alcoholic፣ ይሄኛው non alcoholic fatty liver ነው መንስኤው ከለስላሳ ከምናምን ስለሆነ non alcoholic ነው። ከአልኮል የሚመጣውን alcoholic fatty liver ነው። ሁለቱም ግን fatty liver ናቸው። ጉበት ላይ ስብ ናቸው። ስብ ሆኖ ምንም ጉበት ላይ ጫና ባያመጡ it's okay አይደለም። ጉበትን inflamed እንዲሆን ያደርጋሉ። ለ cirrhosis ያጋልጣሉ። ለጉበት ካንሰር ያጋልጣሉ። ጉበት fail እንዲያደርግ ያደርጋሉ። አባትየውም አልኮል እየጠጣ ነው። ልጁም almost ጣፋጭ አልኮል እየጠጣ ነው ማለት ነው። አዎ አያሰክርም፣ የልጁ ለስላሳ ነው። ግን similar በሆነ mechanism አባትየውም ልጁም ሕፃን ልጁም okay ጉበታቸውን ህይወታቸውን አደጋ ላይ እየጣሉ ነው። እሱ ብቻ የሚገርመው አባትየውም በ straw juice ይጠጣ ነበር ከልጅየው። እኔ fun ነው እንደው እንድች እንድች የምናውራት ነገር የሰዎችን awareness ከጊዜ በኋላ እንደው መጨመሩ አይቀርም ብዬ ነው አንዳንዴ እንደዚህ ማውራው። እንግዲህ disclaimer፣ ይሄ general information ነው። Direct የሆነ medical advice አይደለም፣ የሕክምና ምክር አይደለም። Okay፣ ሰዎች እንግዲህ በተለያየ struggle ያሉን ሰዎች እንደው ልምድ share አድርገን የምንረዳበት session ነው። አንድ ሰዓት አለኝ። Personal guidance የምትፈልጉ ሰዎች ስልክ እዛ bio ላይ ያለላችሁ፣ comment ም ላይ የኔ client ኦች ይኖራሉ ብዬ አስባለሁ። የመቅደስን ስልክ ይጽፉላችኋል። Communicate አድርጋችሁ ተጠቀሙ። አንድ ሰዓት አለኝ። በዚች አንድ ሰዓት ላይ random guest ኦች ጋር እያስገባው አወራለሁ። Tap tap, okay፣ copy link ማድረጉን አትርሱ። It's very important። አምቦ ውሃ enjoy። አምቦ ውሃ ምንም የለውም። Comment ላይ ነው ያየሁት። አምቦ ውሃ፣ normal ውሃ። አንዳንዱ artificial sugar ሁሉ ይሏቸዋል። Don't እሙ።
አቤት።
ታዲያስ እንዴት አደርሽ?
ሰላም ዶክተር፣ እንዴት ነህ?
Peace፣ ሁሉ ሰላም። ትናንት ነበርሽ?
እግዚአብሔር ይመስገን። ትናንትና ነበርኩ።
Yeah፣ ስለማስታወስ ነው። አልገባሽም live?
አይ፣ አልገባሁም፣ አልደረሰኝም ነበር።
ዛሬ ቀድመሽ ቦታ ያዝሽና መጣሽ።
አዎ።
Good. So የት ነው የምትኖሪው?
ትንሽ ሰውነቴ ወፍራም ነው። ወደ 70።
የት ነው የምትኖሪው?
አዲስ አበባ።
አዲስ አበባ የት አካባቢ?
አዲስ አበባ።
የት ሰፈር?
ላፍቶ።
አካባቢው? ላፍቶ ክፍለ ከተማ።
ላፍቶ።
ዳገት።
ላፍቶ።
ዳገት አለ አይደል? ላፍቶ እንደዛ ይመስለኛል። ላፍቶ ቆይቻለሁ።
አለ አለ።
በጎፋ በቄራ ዳገት ነገር እንዲህ ዳገት የሆነ ነገር ዳገት ነገር ያለው ወደ ላፍቶ ሲኬድ ድሮ አውቀዋለሁ።
አለ።
አሁን አድጓል።
ትክክል።
አሁን አላውቀውም። ለ walk ይመቻል ሰፈሩ። አሁን ቆንጆ ሆነ።
አዎ ይመቻል። ያው ወደ ጀሞ ምናምን ይካሄዳል።
ይኬዳል። ትናንትና ስንት እርምጃ ሄድሽ?
Yeah፣ ትንሽ ያው ጉንፋን ይዞኛል፣ ከቤት አልተንቀሳቀስኩም።
ጉንፋን የያዘው ሰው walk አያደርግም አሉሽ?
እኔ እንጃ ደከመኝ፣ ትንሽ ድካም አለው እና ለዛ ነው።
Okay So okay እንለፈው። እንደው ምን ያክል እርምጃ ሄደሽ ታውቂያለሽ? ከዚያ በፊት በጤነኛ ሆነሽ ጉንፋን ሳይዝሽ በፊት?
ወደ ስወልድ አካባቢ ወደ 100 ኪሎ ነበርኩኝ። አሁን ቀንሼ ወደ 73 ገብቼ ነበረ። አሁን ተመልሼ እንደገና ደግሞ ወደ 77 ገብቻለሁ። አሁን ያው ለመቀነስ እንደገና ደግሞ እየታገልኩ ነው።
እሱን ትነግሪናለሽ። የጠየቅኩሽ ጥያቄ ጉንፋን ሳይዝሽ በፊት ምን ያክል እርምጃ ሄደሽ ታውቂያለሽ? Important ነው እንደዚህ የምጠይቅሽ።
1 ሰዓት ተኩል ምናምን እሄዳለሁ።
ያው በእሱ አንቆጥርም እኛ እንግዲህ ስናወራ ሰምተሻል። ስልክሽ ላይ step counter ጫኝ። Okay።
እሺ።
Step counter ስልክሽን ብቻ ኪስሽ ውስጥ ልሽ። Okay።
እሺ።
ሄደሽ አንድ ሰዓት ሄደሽ መጣሽውን ብቻ አይደለም እያልኩሽ ያለሁት እና go for አሁን ጀማሪ እንደመሆንሽ 6000 እርምጃ ቀስ እያልሽ እስከ ወር 7000፣ 8000፣ minimum target 10,000 እርምጃ እና ከዚያ በላይ ለማድረግ ሞክር። Okay።
እሺ።
Important ነው እንግዲህ እንዲሁ እያወራን አንዳንድ ነገሮችንም discuss እያደረግን እንድንሄድ ብዬ ነው። So 100 ኪሎ ነበርሽ። ከ100 ኪሎ ስንት አካባቢ ያመጣሽው? 70 አካባቢ ያመጣው አልሽኝ። በስንት ጊዜ ነው እንደዛ ያመጣሽው? በዛን ጊዜ?
በ3 ወር ያክል።
እንደው በ3 ወር 30 ኪሎ አካባቢ ነው የቀነስሽው። ይሄንን ጥበብማ ሳትነግሪን አትሄጂም፣ እኛም አልነግርሽም።
ያው ትንሽ ትንሽ ነበር የምመገበው።
ለምሳሌ?
ጠዋት ላይ walk አረጋለሁ። ከዛ ደግሞ እንደገና ደግሞ የአካል ብቃት እንቅስቃሴ አደርጋለሁ። ከዛ ደግሞ ትንሽ እሰግዳለሁ። እንደዛ እያደረግኩኝ ቀነስኩኝ። ያው እሱን ደግሞ ሳቆምና ወደ ድሮ
ቆይ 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 ቆይ።
እሺ።
እሰግዳለሁ ነው ያልሽው?
አዎ።
Yeah፣ እሱ ያው spiritual part አለው። ልክ እንደ meditation በዩ emotional stability ያመጣል። Metabolically ይረዳሻል። የሚገርምሽ ነገር የትኛውም ጸሎት prayers ገብቶሻል፣ positive impact አለው፣ እጅግ ይረዳሻል። ስለምናወራው metabolic issue ከሆነ እና እሱን ተቀብዬሻለሁ። ትንሽ ነው የምበላው ነው ያልሽኝ፣ እንደዛ ነው የገባኝ። እስቲ አስታውሺ የአንድ ቀን meal ሽ በዛች 3 ወር ጊዜ ውስጥ 30 ኪሎ ለመቀነስ fight ባረግሽበት ጊዜ appreciate ነው የማደርገው። በገባሽ ልክ ነው የሄድሽው። እንደው የዕለቱ ምግብሽ የአንዱን ቀን አስታውሽ እና ምን ነበር ይመስል የነበረው? Breakfast ሽ ምን ይመስል ነበር? ምሳሽ ምን ይመስል ነበር? እራትሽ ምን ይመስል ነበር? ከነ amount ኡ ንገሪኝ።
እሺ፣ ቁርስ አልበላም። ልጆቼ ልክ ከትምህርት ቤት 9 ሰዓት ላይ ሲመጡ አንድ ጠርዝ እንጀራ ጠርዝ አይለችም፣ እሷን አድርጌ ሽሮ በቆስጣ አድርጌ እበላ ነበር። ዛሬ ምስር ከሆነ ምስር ከቆስጣ ጋር ጠርዟን ብቻ ነው የምመገበው።
ጠርዝ አንድ ቁርጥ ማለት ነው። ጠርዝ ለምን ተፈለገ?
ማታም ጊዜ ያችኑ ያክል ነው የምወስደው።
ገባኝ ገባኝ።
አንድ ቁርጥ ትንሽ ናታ፣ ጠርዟ መሀሉ ወፍራም ነው።
Okay፣ የቁርጡ ጫፍ ይሄ ጫፉ የእንጀራው ጫፍ ጫፍ ላይ ያለበት የምትታየው ሰው ለምን እሱ ተፈለገ?
ጫፏ ጫፏ። አዎ።
ለ portion ነው፣ ትንሽ እንዲሆን ነው።
ትንሽ እንዲሆን ነው። አዎ፣ ያው መሀሉ ወፍራም ስለሆነ።
እሱን በሽሮና በሰላጣ ያስኩልሽ Tap tap አድርጉ። Connection poor ነው። Please copy link አድርጉ። ከወጣሁ እንግዲህ ያው በዚያ ነው የምንቀረው። ባለፈው ሁለቴ ነው የገባነው። አስቸጋሪ ነው ሁለቴ መግባት። Copy link አድርጉ please። እሙ ይሰማሻል?
አዎ ይሰማኛል አሁን።
Yeah, connection ይመስል ነበር።
እራቴን በቃ ያችኑ ጠርዟን እንደዛችው፣ አንዳንዴ ደግሞ በቃ ዝም ብሎ ወይ ቆስጣውን በማንኪያ ወይ ደግሞ ሰላጣውን ዝም ብሎ በማንኪያ፣ አላበዛም፣ ግን በጣም ትንሽ ነበር የምወስደው የነበረው።
Wow! ስለዚህ ከ100 ኪሎ ወደ 70 ኪሎ free fall ነው ያረግሽው፣ ዘጭ ነው ያረግሽው አይደል? በአንድ ጊዜ።
አዎ። በጣም ነው ዘጭ ያልኩት።
እንደዛ ነው የገባኝ።
አዎ ዘጭ ነው ያልኩት። ግማሹ ሰው ታመሻል ወይ፣ ምን ሆነሻል ወይ ምናምን ይለኝ ነበረ። ያው ፊቴም አብሮ በጣም lose ስላደረገ እና በጣም እንቅስቃሴም ስለማደርግ በጣም ብዙ ሰው እንደዛ ይለኝ ነበረ።
Yes, so what was your target? ያን ስታደርጊ target ሽ ምን ነበር? ከ100 ኪሎ የት መድረስ ነበር?
60 መድረስ ነበር።
60 ለመድረስ ጉዞ ተጀመረ። 70 ላይ ቆምሽ። ለምንድን ነው 70 ላይ ቆምሽው? 10 ኪሎ ሲቀርሽ?
70 ላይ ቆም
እም?
ከውጭ አንዳንድ ሰዎች መጡና ከእነሱ ጋር መዋል ሲጀመር፣ ያው መብላት መጠጣት ሲጀመር ተመልሶ እንደገና ወደዛ ተመለሰ።
Plus ያም እንዳለ ሆኖ ሰውነትሽ ደስተኛ አልነበረም። Okay, feeling ሽም ደስተኛ አልነበረም። ድካም ይሰማሽ ነበር። ቆዳሽ ቅድም እንዳልሽው ነው እና ለዚያም ነው most likely ያቆምሽው። ከውጭ የመጡ ሰዎችም ሰበብ ሆኑና ለዚያ ነው ያቆምሽው። So 60ውን achieve አረግሽ እንበል፣ ከ100 መጣሽ
በጣም መብላት
ገባኝ። ከ100 መጣሽ እንበል፣ 60 አደረስሽው እንበል። ከዚያስ ምን ልታደርጊ ነበር? 60 ከደረስሽ በኋላ ሀሳብሽ?
ያው ያኔ ስወስን እንግዲህ ስኳርም ሙሉ ለሙሉ አቁሜያለሁ። እንደሆንም እንደ መብላቴ እንደ እንትን እንደማለቴ ከዛ በላይ መሄድ ነበረብኝ። ያው ስኳር የሚባል ነገር ሙሉ ለሙሉ ስላቆምኩኝ አሁን አሁን አካባቢ ነው ትንሽ የጨመርኩት እንጂ በቃ እስከ 73 ወጥቼ አላቅም። ያው እንጀራዬን ወጤን እበላለሁ፣ ግን እዛው 73 ላይ ነበርኩ። አሁን ያው እነሱ ሲመጡ መዝናናቱ ምኑም ሲጨመር ጊዜ ኪሎዬ ትንሽ ጨመረ እንጂ በቃ ስኳር በማቆሜ ትልቅ ጥቅሙን ያገኘሁት ስኳርና ለስላሳ በማቆሜ።
አሁን ግን ስኳር እንጀራ ውስጥም እንዳለው ገባሽ? ምንም አቆም ካልሽ እንጂ በጣም
አሁን ስኳር እንጀራ አዎ እንዳለው አሁን ተረድቻለሁ።
Yes, because the worst ያቆምሻቸው እጅግ በጣም መጥፎቹን ያቆምሽው እንደ ስኳር፣ ለስላሳ፣ juice፣ cake፣ crackers እንደዚህ እንደዚህ highly processed ናቸው። Okay, እንጀራችንም okay እንጀራችንም ነው ደረጃ ምንም እንኳን የተሻለ ቢሆን hypertensive ለሆኑ obese ለሆኑ ሰዎች still ወደ sugar ነው convert የሚያደርገው እና completely እሱን በምን በ vegetables ለመተካት ነው የምናወራው። Okay, ስንት ዓመትሽ ነው አሁን? ስንት ዓመትሽ ነው?
አሁን 37 ዓመቴ ነው። 37።
እየመጣሽ ነው፣ ወደ chapter 2 እየመጣሽ ነው።
አዎ እየመጣሁኝ ነው። ያው መስተካከልም የፈለግኩት ያው 40 ልደርስም ትንሽ ነው የቀረኝ። ከዚህ በኋላ ራሴን መንከባከብ አለብኝ ብዬ ስላሰብኩ።
40 ሲመጣ እኛ ሰዎች ምንም ነገር ይዘው እንዲመጡ አንፈልግም። እሱን ነው የምናወራው አይደል? ግፊት ይዘው እንዲመጡ አንፈልግም። ቦርጭ ይዘው እንዲመጡ አንፈልግም። Okay፣ ስኳር ይዘው እንዲመጡ even pre ቅድመ ስኳር እንኳን ይዘው እንዲመጡ አንፈልግም። Normal perfect የሆነ የ lipid profile cholesterol ይዘው እንዲመጡ ነው የምንፈልገው። ጉበታቸው ንጹህ ሆኖ ምንም fat ሳይኖረው እንዲመጡ ነው የምንፈልገው። Plus ደግሞ warriors ሆኖ እንዲመጡ ነው የምንፈልገው። Because በ20 ዓመትሽ ምንም በልተሽ እኮ ችግር የለውም። ሰውነትሽ አዲስ ማሽን almost ይቋቋመዋል። Okay፣ በ40 ዓመትሽ ግን አንቺ ያደረግሽው ትግል ነው perfect አድርጎሽ 50ሽን፣ 60ሽን፣ 70ሽን እንደው በሙሉ ጤንነት የሚያሻግርሽ። እና so እኛ ጋር የመጣሽው አሁን ምንድን ነው right way እሷን አሳዩኝ ብለሽ ነው የመጣሽው። እንግዲህ እዚች መስኮት ላይ ትንሽ እናወራለን። ትላንትም ስለነበርሽ አዲስ ነገር እንደው ነግሬሻለሁ ብዬ አላስብም። ትልቁ ነገር እስካሁን ያወራነው ነው። እንጀራችንም immune አይደለም። ለአንቺ ደግሞ specifically fruit ኦችም አይሆኑም አሁን okay፣ እነ ማንጎ ቀጥታ fruit ኡ ነው፣ ጁስ አላልኩሽ። Fruit ኡ ራሱ እነ ማንጎ፣ እነ ሙዙ፣ እነ ፓፓያው፣ because ልክ ራስሽን ማሰብ ያለብሽ እንደ diabetic patient ነው። ስኳር ያለበት ሰው እነዚህ ፍራፍሬዎች healthy ናቸው ብለን ብዙዎቹ የምናበላቸው የነበረው wrong ነው፣ wrong ነው። Okay, diabetic patient ኦች እኮ ስኳር አይደለም ጁስ እኮ ይጠጣሉ። ስኳር አልተጨመረበትም ብሎ ጁስ እኮ ይጠጣሉ የስኳር ታማሚዎች። እንኳንና ማንጎ ጁስ፣ ማንጎ እንኳን ለእነሱ spiky ነው፣ ስኳራቸው ነው ከፍ የሚያደርገው። ያንቺን physiology ልክ እንደነሱ ነው። By the way ያንቺን physiology similar ነው። አንቺ ገና ደረጃሽ ከፍ ከነሱ ዝቅ ያልሽ ነሽ፣ ወፈርሽ፣ ከፍ ያለ ኢንሱሊን እያመረትሽ ነው። አንቺም insulin resistant ነሽ። እነሱም ወፍረዋል፣ ከአንቺ ከፍ ያለ insulin resistance ውስጥ ነው ያሉት፣ diabetic ናቸው ተብሎ maybe medication ላይ ናቸው። በእነሱም setup በተቻለ መጠን ኢንሱሊን ሆርሞናቸውን ዝቅ ስናደርግ ነው ስኳራቸውም ዝቅ የሚለው፣ fat ኣቸውም ዝቅ የሚለው። በአንቺ situation ግን diabetic አይደለሽም፣ እንደሱ ነው የገባኝ። ኢንሱሊን ሆርሞኑን ባገኘነው አጋጣሚ ቅድም ያልኩሽን ምግቦች እናስቁምሽና ኢንሱሊን ሆርሞንሽን ዝቅ እናደርጋለን። ዝቅ ስንል እዚህ ጋር የተጠራቀመ በቃ ከጊዜ በኋላ የተጸየፍሽው fat፣ ማታቂውን ሰውነትሽን ሌላ ያስመሰለሽ fat ምን ይሆናል? ብው ብሎ ይሄዳል። Because ይሄ ሆርሞን ነው የገደበው እኮ፣ እዛ ጥብቅ አድርጎ የያዘው ይሄ ሆርሞን ነው። ገብቶሻል? የሚያሳዝነው ነገር
ገብቶኛል።
ይሄንን ሆርሞን ዝቅ የሚያደርግ መድኃኒት የለም። እኔ እንጀራና ድፎ ከመውደዴ የተነሳ ዓለም ላይ አንድ መድኃኒት መጥቷል። እንጀራህን እየበላ ድፎህን እየበላ okay ኢንሱሊንህን ዝቅ ያደርግልህና በጤና ትኖራለህ የሚል አይነት ዜና ብሰማ number one ሄጄ መድኃኒቴን እየዋጥኩ okay ይሄንን ኢንሱሊን ዝቅ አድርጌ ያለምንም ቦርጭ፣ ያለምንም ግፊት፣ ያለምንም ስኳር ረዥም ዕድሜ መኖር የሚያስችለኝ ከሆነ እሱ ነበር የምመርጠው። ደስ ይላሉ እኮ እነ እንጀራ፣ በጣም እኮ ደስ የሚሉት እኮ እንጀራው ድፎ ዳቦ።
በጣም እውነት ነው።
ገብቶሻል? የምሬን ነው። Addictive ናቸው እኮ። ይኸውልሽ ከነ Addictive drug ኦች ሲባሉ ሰምተሻል?
እውነት ነው።
እነ heroin፣ እነ ኮኬን በዚህ እንኳን የሚወሰዱ ስኳር፣ ካርቦሃይድሬት ከነሱ በላይ ሱስ ነው።
ምግብ ያው ሱስ ነው።
ይሄ ዝም ብዬ አንስቼ እኮ ነው የማወራው። ከነሱ በላይ ሱስ ነው ስኳር። ይሄ proven fact ነው። በጥናቶች የተረጋገጠ proven fact። Sugar is addictive። Carb ኦችም addictive ናቸው። ወደን አይደለም ተገደን ነው እየበላናቸው ያሉት። Okay አልኩሽ እኮ ልክ አንቺ በዚህ እድሜ carb addictive ነው። ሰውነቴ ለራስሽ እኮ የምትነግሪው ይሄንን ነው። ሰውነቴ ካርቦሃይድሬትን እንደማይቋቋም ጮሆ እየነገረኝ ነው። በምን ነገረሽ? ቦርጫም አረገሽ እኮ በአንቺ እድሜ ቦርጫም እኮ መሆን አይጠበቅብሽም ነበር።
ቦርጫም አረገኝ።
Yes፣ ገባሽ? ቦርጭሽን ያየሽው እያንዳንዱ organ system ሽ inflamed ነው። ቆዳሽ እጅግ በጣም በቃ የምትመኪበት ቆዳ አንቺ ጋር የለም። አሁን እንደው አንዳንዴ ጠጋ ብለሽ ስታይ እኮ ፊትሽ እንዲች እንዲች እኮ መጨማደድ ምናምን ጀምሯል እኮ።
በትክክል እውነት ነው።
Wrong ኡ ሕክምና ለተጨማደደ ቆዳ ውጭ ያሉት Botox ምናምን ውጭ በመርፌ ይወጋሉ።
በመርፌ
Collagen ምናምን ክሬም እንዲች የሆነ ይቀባሉ። Collagen ሁሉ ገዝተው ይበላሉ። ያንን ቆዳ ያንን collagen shrink እያደረገ ያለው sugar። አይገርምሽም? ስኳሩ ነው። ቀላሉ መንገድ ምንድን ነው? Stop sugar። ስኳሩን ስታቆሚ ቆዳሽ ብርት ይላል። ለምን? Collagen ሽ እንደ አዲስ እንደ አዲስ እንደ አዲስ ይታደሳል። ያንን ረስተን ሰዎች ያንኑ ዳቦ እንጀራ እየበሉ collagen ገዝተው ሲሞክሩ ሁሉ ያለው ለፊታቸው ብዙ የሚቀባቡ ክሬሞች ሲያደርጓል ነው። Root cause ኡ wrong diet አቁሚ። መጀመሪያ wrong diet ሽን ካቆምሽ በኋላ እና በቂ የሆነ collagen ከ natural ፕሮቲኖች ከነስጋ ማግኘት ማትችዪ ከሆነ it's good። Collagen ኗን ገዝተሽ አንዳንዴ አቅም ካለሽ ብትወስጂ okay። መፍትሄው ግን ዝም ብሎ ያንን የተበላሸ ስኳር እየበሉ collagen ገዝቶ መጠቀም አይደለም። Okay፣ የትኛውም expensive ክሬም ብትጠቀሚ አይሰራም። ጠዋት ስትታጠቢ እንደገና ያ መልሶ ፍትት ነው የሚልብሽ። በየቀኑ እየባሰብን ነው የሚሄደው።
አዎ፣ እየባሰ ነው የሚሄደው።
Yes, root cause ነው እያወራን ያለ ነው። Okay፣ ቅድም ያልኩሽም ስገባ ላይ የመጀመሪያም ስል የነበረው ይሄንን ነው። ቆዳሽ ደስ የማይልሽ ከሆነ ያለ እድሜሽ እየተጨማደደ፣ ያለ እድሜ አይደለም by the way 60 70 እንኳን ሆኖ ማንም ሰው ቆዳ ሲጨማደድ ደስ ደስ አይለውም። ጠይቂያቸው፣ እነ mother ን እና አክስቶችሽን ጠይቂያቸው። እነሱም እኮ fight አድርገው መንገድ አጥተው እንጂ እኮ ደስ አይላቸውም። እርጅና
አዎ፣ ሁሉም ያደርጋል። በተለይ በአሁን ጊዜ ብዙ ሰው መቀነስ ይፈልጋል። ብዙ ሰው fight ያደርጋል። ያው እንጀራ እየበላን፣ ትንሽ እንጀራ እየበላን፣ በቀን አንዴ እንጀራ እየበላን እያልን ያንን እንሞክራለን። በቀን አንዴ እንጀራ፣ የተመጣጠነ ምግብ እንልና እንጀራ፣ ጎመን፣ ምስር፣ ያው እንጀራው አይቀርም፣ በወጡ አድርገን እየበላ እየተራብን እየዋልን ያችን በቀን አንዴ እየበላን እንደ እኔ እንደቀነሰው ፊቴ ሁሉ በሽተኛ እንደመሰለው እንደዛ አይነት አቀናነስ የሚቀንስ ሰው አለ።
ያ ዋናው ነገር ምንድን ነው?
እና ከባድ ነው። የማይታገል የለም።
የሱስሽን እያስታማምሽ ነው እሱ። Okay፣ ሱሳችንን እኮ እንግዲህ sorry እንግዲህ ለቃሌና
እውነት ነው። አይ
የመጀመሪያው ነገር እነዚህ ትላንት የመጡ በጣም የተቀነባበሩ ምግቦች፣ okay፣ ለሱስ ዳረጉን። ደግሞ እኮ የሚገርምሽ ነገር እኛ እኮ የ environment ኣችን እኮ victim ነን። Because የትም ቤት ሂጂ የሚቀርቡት እንደዚህ carb ኦች ናቸው። ዋና ምግባችን table ላይ የሚቀርቡት እነዚህ ምግቦች ናቸው። Okay፣ even ሱፐርማርኬት ስትገቢ እኮ እንጀራ እንዲህ አምሮበት ምናምን ምናምን ቁጭ ብሏል እኮ። ዳቦዎች፣ ቆጮ ሁሉ አሁን ቁጭ ብሎልሻል እኮ። Because demand ኡ ነው demand ኡ ነው ገበያውን እኮ የሚመራው። Okay፣ general የሆነ ነገር ምንድን ነው? እንጀራ መጥፎ ነው አላልንም። Okay፣ ቆጮ መጥፎ ነው አላልንም። ቡላ መጥፎ ነው አላልንም። ስለ አንቺ ነው እያወራ ያለሁት። የአንቺ ሰውነት ግን አልችልም ብሎ ጮሆ አላ እየጮኸ ነው።
ስለ እኔ ነው።
አንቺ አሁን ይኸውልሽ ስለ weight loss ምናምን ነው ልታስቢ፣ it's not, it's beyond that። ይሄንን ከፈቀድሽ የሚቀጥለው መስላል ላይ ትወጫለሽ። ከዓመታት በኋላ ግፊትሽ ትንሽ ከፍ ብሏል ትባይና የግፊት መድኃኒት ትጀምሪያለሽ። ያንኑ ምግብ እየበላሽ አስቢ። ግፊቱም ወዲያው የትም ዝም ብለሽ የግፊቱን መድኃኒት እየወሰድሽ እየወሰድሽ ትሄጂና አንድ ቀን ስትሄጂ ስኳርሽ ከፍ ብሏል ብለን እነግርሻለን። ለሱስ የስኳር መድኃኒት እንሰጥሽና ያንኑ ምግብ ፊት ታደርጊያለሽ።
የስኳር
በዚህ መሀል አንቺ ምንድን ነው የምትሆኚ? እየወፈርሽ እየወፈርሽ ትልቅ አሮጊት ሴትዮ እየሆንሽ በድንገት ደግሞ አንድ ቀን አያምጣና መጥፎ ዜናዎች ይመጣሉ። ከፍ ያሉ እነ ስትሮክ አያምጣቸውና እነ heart attack፣ እነ ካንሰር diagnosis። መንገዱ አሁን አንቺ የጀመርሽው መንገድ ነው። Simple thing ታዲያ ምንድን ነው doc በይኝ። Stop። ገባሽ? እነዚህ ወደናቸው በልተን እኳ ስንት እንደጎረስን እኳ እናስብም። አስቢ አንዳንድ ምርጥ ወጥ ወጥ
በትክክል አዎ። ያው ሲጣፍጠን መጨመር፣ ሲጣፍጠን መጨመር ነው።
እነሱ ምግቦች ጋር መፋታት ነው የመጀመሪያው ነገር፣ ከሱ ጋር መፋታት ነው። ሰውነትሽን ደግሞ right way by the way ይህቺም ነገር ብዬሽ ልዝጋ። አሁን ያለሽበትን ፊት ለፊት መስታወት ፊት ቁሚና ራስሽን okay እዩ፣ ፊትሽን እዩ፣ ሰውነትሽን እዩ፣ የ fat distribution ሁሉ ነገር እዩ። ከነገ ጀምሮ፣ ከዛሬ ቢሆን ደስ ይለኛል። Right way ሰውነትሽን መግቢው፣ right way አስፈላጊውን ግብአት ስጪው። የሚገርምሽ ነገር የዛሬ 3 ወር፣ እንደው አስረዝሜን 3 ወር ያልኩሽ፣ ያቺ የመጀመሪያ ቀን መስታወት ላይ ያየሻትን ሴት አታገኛትም። Because ገብቶሻል።
በትክክል እውነት ነው።
መሰሪያሽን ነው የቀየርሽው።
በትክክል።
ሰዎች የሚመስላቸው ይኸውልሽ አብሮሽ የተፈጠረ ቆዳ እድሜ ልኩ የሚቀጥል ነው የሚመስለው። እያወራን ባለንበት ደቂቃ እንኳን ሰውነትሽ turnover እያደረገ ነው። አሮጌዎችን እያስወገደ አዲስ ነገር እየሰጠ ነው። አዲሱ ነገር ደግሞ የሚገነባው ጠዋት በበላሹ ሰርዲን ቆንጆ ከሆነ፣ ጠዋት በበላሹ salmon፣ ጠዋት በበላሹ ቆንጆ ስጋ፣ ጠዋት በበላሹ እንቁላል ከሆነ የዛሬ 3 ወር ሌላ እጅግ የምታምር ሴት ከአንቺ ውስጥ ይወጣል። Okay፣ opposite scenario ደግሞ አሁን ዛሬ ያየሻትን ሴት ከፍተኛ የሆነ ለስላሳ juice፣ okay፣ ፒዛ፣ በርገር፣ ላዛኛ፣ እንጀራ በወጥ ስጫት። ከ3 ወር በኋላ የባሰውኑ አስደንጋጭ ሴት አላለም። ሴትዮ ታያለሽ። ሴትዮ፣ sorry በጣም።
አይተነዋል፣ እሱን አይተነዋል። ገና በ20 ምናምን ዓመታችን እሱን አይተናል። ከባድ ነው በጣም። አሁን ራሱ ካልጋ ለመነሳት በጣም ከባድ ነው። ከእንቅልፍ ለመነሳት በጣም ከባድ ነው። አንድ ቦታ በእግር ለመንቀሳቀስ ከባድ ነው። ከፀሐዩ ጋር ድካም ነው እና በጣም ከባድ ከባድ ከባድ፣ በጣም ከባድ።
ይበቃታል እያሉሽ ነው። አይ በግል እነዚህ ሰዎች ያግዙኝ ካልሽ ቻው።
እሺ፣ ደውላለሁ። እሺ፣ አመሰግናለሁ ዶክተር። ተባረክ።
329 ሰዎች እያየሁ ነው። Copy link፣ copy link በአንድ እጃችሁ ካላረጋችሁ አሁንም ያስወጡናል። I don't know. Random guest ነው የማስገባው። አስቴር፣ hold on አስቴር፣ hold on፣ mute አድርጌ አንድ ጊዜ። So አስቴር ጋር አወራለሁ። 340 ሰው እያየው ነው። ከየት ነው live የገባችሁት? ጻፉልኝ። አዋሳ፣ አዳማ፣ አዲስ አበባ ከሆነ ደግሞ ሰፈር፣ okay፣ ላፍቶ፣ ሲኤምሲ። One minute, let me know ከየት ነው? US ሳም አዳማ፣ at አዳማ፣ okay። ስለመገብ no, no, no፣ ቦታችሁን 4 ኪሎ። የመጀመሪያ እንግዲህ freshman 4 ኪሎ ነበርን የዛሬ 25። ዴንማርክ፣ wow፣ ሐረር፣ ድሬ፣ ጀሞ ነው፣ ፉሪ፣ yes፣ አዳማ። አዳማዎች አዳማ ነኝ። እንግዲህ ትላንት አንድ ሰው ነው እንግዲህ ትላንትና ምሳ የጋበዘኝ፣ ራስ አልተጋበዝኩም። ሴፈን fact ነው። ካታር አያት ሰፈር ሲኤምሲ እንገናኛ። ሲኤምሲ ነገ ጠዋት walk ሳደርግ እንገናኛለን። አሰላ፣ ለንደን፣ ካታር፣ አዲስ አበባ፣ wow፣ ሲኤምሲ፣ ሸገር ሲቲ፣ ቦሌ፣ ጀርመን፣ wow፣ አዋሳ፣ ድሬ፣ ጄኔቫ፣ ጦር ኃይሎች፣ 4 ኪሎ፣ yes፣ 22፣ ጣፎ፣ ልደታ። ዛሬ አዲስ አበባዎች እየመራችሁ ነው። ዱባይ አንድ ሰው መጣ። ቦረና፣ ኦ ቦረና፣ ቦረና የት ነው specifically? አውቃችኋለሁ። ቦረና ብዙዎቹ ቦታ ሰርቻቸዋለሁ። South Africa፣ ደብረ ታቦር። Good, thank you very much አስቴር። Here you go፣ የአንቺ ሰዓት ነው። በፊት መተሻል፣ live ገብተሻል?
ገብቼ አላውቅም።
13,000 ወታደር አስከትለሽ ነው የመጣሽው። ወታደሮቹም ይሰማሉ ከኋላሽ ያሉት።
እሺ።
What's up፣ ስንት ዓመትሽ ነው? Okay፣ ኪሎሽ ስንት ነው? ሌላ medical issue አለ? አጫውችን።
38 ዓመቴ ነው።
Chapter 2፣ እሺ።
ያው ኪሎዬ 62።
Small ናት። ታዲያ ለምን የሰው ቦታ ያዝሽ? ቶሎ እኮ መውጣት አለብሽ። ሌላ ምን አለ? Medical issue ካለለ እንግዲህ chance ሌላ ሰው ነው የምንሰጠው።
አይ እንትን ዘቢብ ምናምን ስኳር አለው ወይ? ስኳር ስላቆምን አንተን እየሰማን በዚህ አጋጣሚ አድናቂ ነን። በጣም በጣም እንወዳለን፣ እንከታተላለን። ኑርልን።
Wow, thank you። እሺ።
ድምፃዊ ነበርኩኝ፣ አሁን ዘማሪ ነኝ። ድምፃዊ ነበርኩ በፊት፣ አሁን ዘማሪ ነኝ። ቅድም እያየው ነበረ ስግደት ምናምን ያስቀንሳል ብላ። አዎ፣ እኔ sinus ነበረብኝ ድሮ ሙዚቃ ስሰራ እና ስግደት ስሰግድ ነው በቃ አሁን አያቀኝም sinus የሚባል። እና ምግብ ማስተካከል፣ አትክልት መብላትና ስፖርት መስራት በጣም ነው የሚቀንሰው። በተለይ ደግሞ ያንተ ደግሞ መከታተል ጥሩ ነው በጣም። ለአድማጮችም የምነግረው ይህንን ነው።
Yes። እንግዲህ አስቢ፣ ሰሞኑን ምን happen አደረገ መሰለሽ? እንግዲህ I don't know፣ እንግዲህ maybe new client ከሀገር ቤት ውጭ ነው የምትኖረው፣ join አደረገችን። ያው ኦንላይን እንደዚህ consultation ሰጣቸው። በተለይ ውፍረት ጋር ያሉትን ሰዎች ቀላል ነው እነሱን ምግባቸውን መቀየር፣ lifestyle ኣቸውን መቀየር እና join አደረገችን። So የመጀመሪያ ቀን ስለ እንቅልፏን የጠየቅኳት because ስለ ምግቧ አወራው። ምግቧ relatively ያን ያክል መጥፎ አልነበረም። Awareness አላት። የእኛንም ምግብ follow ታደርጋለች። ብዙ አልቀነሰችም እና ስለ ምግቧ ስለ እንቅልፏ ጠየቅኳት። So ማታ አልተኛም አለች። How comes?
ማታ ተኝቼ አላውቅም። ስንት ዓመቴ ወደዚህ ሀገር ከመጣሁ አለች። እንዴት? ቀን ቀን ነው የምተኛው፣ ማታ shift ስራ ነው የምሰራው። Okay, I told her የእኛ ሰውነት ይሄን አያውቀውም አልኳት። የጨለመው በምክንያት ነው። የጨለመው የምሬን እኮ ነው። የጨለመው እኮ በምክንያት ነው። የነጋውን በምክንያት እኮ ነው። Okay, ልክ ስጨልም cool down። እኔ by the way ገጠር ነው ያደግኩት። ምንም መብራት የሚባል ነገር አሁንም የለም። By the way የዛኔ አይደለም፣ አሁንም መብራት የለም። እኔ ስወለድም አልነበረም። አሁንም መብራት የለም እዛ ሰፈርና በልጅነቴ ማውቃቸው ትላልቅ ሰዎች ግን ብዙዎቹ አሁንም በህይወት አሉ። Okay, ከተማ ገብቼ ያወቅኳቸው ደግሞ እንግዲህ high school ስማር almost 5 ዓመት 6 ዓመት ከተማ ነበርኩ። ያወቅኳቸው የዛኔ አባቴ ቀጭን ነበር። ከአባቴ ጋር አንዳንዴ ከመስመር ወጣለሁ፣ ይቅርታ አድርጊልኝ። አባቴ strong ነበር፣ ገበሬ ነው። ከብት ልሸጥ ምናምን አንዳንዴ ገበያ ስንሄድ ወፋፍራሞቹ ሰዎች አያቸዋለሁ። ከጊዜ በኋላ ደግሞ አውቄያቸዋለሁ ከተማ ስገባ እነማን እንደሆኑ። ምን አለ አባቴ እንደዚህ በወፈረ ብዬ ቀና ነበር በዛ በልጅነት አእምሮዬ። አይገርምሽም? እነዚያ ከተማ ገብቼ እንዲሁም አንዳንዶቹ ጋር ጎረቤት ሆኜ የዛኔ የማውቃቸው ቦርጫም ሰዎች okay፣ ቀንቼ እንደው አባቴ እንደዚህ በወፈረልኝ ያልኳቸው በህይወት የሉም almost ብዙዎቹ።
I'm sorry.
Dad ግን አባቴ ዘንድሮም ከዛ መብራት ከሌለበት ከተማ በእግሩ መጥቶ ከተማ ውሎ ሲፈልግ ቀማምሶ ተመልሶ ገጠር በእግሩ ይገባል አለ። አሁንም አሁንም strong ነው።
አንበሳ።
Muscle ጡንቻ፣ የእግሩን ጡንቻ ስታይ ይገርምሻል። Almost 100 እየሞላ ነው by the way፣ 100 የሞላው። So ከመስመር ወጣሁና ስለ ሴትየዋ ነው የማውራው። Client ናቸው። No, no, no አልኳት። ፈጽሞ አይሰራም እንደሱ። እኔ እንግዲህ ይገባኛል ያለሽበት ነገር ከባድ ነው ካልሰራሽ። እኔ ግን fact ኡን ከመናገር ወደኋላ አልልም። So ማታ አልተኛሽም። እሱን compensate ለማድረግ 8 ሰዓት እንግዲህ እንኳን ብተኝ፣ 8 ሰዓት optimal ነው ለአንድ ሰው። 8 ሰዓት እንኳን ቀን ላይ ብተኝ ሰውነት እሱን አይዝልሽም አልኳት። አይዝልሽም፣ እንዳልተኛሽ ነው የሚያስበው። Because circadian rhythm አለው እኛ ሰው፣ ልክ ሰዓት አለ ሰውነታችን ላይ። Okay፣ ልክ ስጨልም okay ከፍ የሚሉ ሆርሞኖች አሉ፣ የእንቅልፍ ሆርሞኖች ከፍ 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 ይሉና 4 ሰዓት 5 ሰዓት ላይ ከፍተኛ ደረጃ ይደርሳሉ። የዛኔ ሳትወጂ በግድ ተኚ እያሉሽ ነው። ጠዋት ልክ ወፎች ድምፅ ስንሰማ okay፣ ወፎቹ እኮ አይደለም የቀሰቀሱ፣ ያ ሆርሞን ዝቅ እያለ አሁን ዝቅ እያለ active ሁኚ እያለሽ ነው። ይሄ ነው እንግዲህ የእግዚአብሔር ስራ። ይሄ ነው እንግዲህ የእግዚአብሔር ስሪት። ሙዚቀኛ ሆነሽ እንግዲህ ከዚያ ወጣሽው እግዚአብሔር ስለረዳሽ ነው። Because ሙዚቀኛውን life አስቢ፣ አንቺን specifically አላውቅም። እንግዲህ overnight 4 ሰዓት ላይ ነው ብዙ ጊዜ የምሰራው። አስቢ እንግዲህ environment ኡን አስቢ፣ stress ኡን አስቢ፣ lack of exercise ኡን አስቢ። ስም አልጠራም። እንደው አንዳንዴ እላለው እነዚያን ወጣት ብርቅዬ ድምፃውያን ያለ እድሜ ሲያጣ ነው maybe በዚህ መንገድ ቢሆን okay፣ ለልብ አደጋ ለ heart attack የመጋለጥ እድል ከፍተኛ ነው። ያ stressful የነገርኩሽ life፣ lack of sleep፣ ቀን ቀን ይተኛሉ እነሱም by the way፣ ያ ግን right አይደለም ብዬሻለው። ለስትሮክ የመጋለጥ እድል ከፍተኛ ነው። ያ life
በጣም
high ነው። በዛ life ልጆቻችንን እንደው በድንገት አላጣናቸውም፣ አጥተናቸዋል እኮ okay።
በጣም።
ምናልባት ይህ ከዚህ ጋር የተያያዘ ቢሆን ሆኖውስ we don't know። አፌን ሞልቼ እየተናገርኩ አይደለም። ሳይንሱ ግን እንደዛ ነው የሚለው። አንቺን እንግዲህ ያስመለጠሽ።
እግዚአብሔር ይመስገን።
አሁን ይኸውልሽ እንትኑን አውቀዋለሁ by the
ከባድ ነው። የክለብ ስራ ከባድ ነው።
Mic ይዘሽ፣ ይኸውልሽ mic ይዘሽ እኮ የት እንዳለሽ እኮ አታውቂም። ሌላ ስሜት ውስጥ ነው የምትገቢው። እንኳንና አንቺ mic ጨብጠሽ የሚሰሙሽ ሰዎች እንኳን ሌላ ዓለም ውስጥ ገብተዋል። ይሄ spiritual health ነው። የምሬን እኮ ነው። ይሄ በቃ meditation በይው፣ በቃ አእምሮሽ፣ መንፈስሽ፣ ሁሉ ነገርሽ እኮ ነው calm ሆኖ ተደስተሽ ስትወጪ። አንቺ አሁን እየታከምሽ ብቻ ሳይሆን አልገባሽም እንጂ እያከምሽም ጭምር ነው። ዘቢብ is dried fruit። ዘቢብ መነሻው ከየት ነው? ከወይን እኮ ነው። By the way
Yeah፣ ስኳር አለው።
ወይን ይሻላል እኮ፣ ወይን ውሃም አለው። ወይን እኮ ከስኳሩ ይልቅ ብዙ ውሃ ነው ያለው አይደለ? ጁስ የምትጠጪው እኮ ስትበይ ውሃ ነው፣ water ነው። ከፍተኛ fruit ኦች በብዛት ከፍተኛ ውሃ አላቸው። Okay፣ ዘቢብ እሱን dry አድርገን ውሃ ከውስጥ ወጥቶ ነው concentrated fruit የወጣው ከዛ ውስጥ። ከፍተኛ ስኳር በትንሽ ቦታ ላይ አለው። Okay፣
ስኳር ስላቆምኩኝ ዘቢብ እወዳለሁ እና በቃ እሱንም አቆማለሁ።
አስቱ።
ወይ አለው። በቃ አቆማለሁ።
እያወራሽ
ስኳር ካለው አቆማለሁ። ቆየው ስኳር ካቆምኩና ዘቢብ እወድ ነበር። ትንሽ ትንሽ እበላለሁ ስለሚጣፍጥ።
በጣም እኛም እኔ እሱ እንኳን ሳልሆን የምወደው ወይኑን ነበር የምወደው። ልጅ ሆኜ የመንግስት እርሻ ነበር፣ የወይን እርሻ እኛ ሰፈር። Okay፣ ከብት ምናምን ስናግድ አውቀን በዚያ ሰፈር እናሰማራና አንገታችንን አስገብተን ወይኗን በጣም እወድ ነበር። አሁን ግን አይካንት፣ አልቋቋምም፣ by the way ወይን አልቋቋምም። አሁን አሁን ግን almost 4 ዓመት እንደዚህ አልፎኛል። እንግዲህ አሁን እዚህ journey ውስጥ ከገባው አሁን አሁን sometimes ወይን ሲያምረኝ okay ችግር የለውም። Anyway stop አድርጊ ወይን። በተለይ አሁን ያልሽኝ ዘቢቡ በጣም concentrated sugar ነው። በትንሽ ቦታ dried fruit ኦች፣ dried fruit ብለሽ አንብቢና አታስቢው።
Okay፣ እሺ፣ thank you።
Good፣ ይበቃታል እያሉሽ ነው። የእኛ በጣም ከባድ ነው፣ ስኳር አለብን ምናምን እያሉ ነው።
በቃኝ በቃኝ
እና ይብቃሽ።
በቃኝ በቃኝ። እሺ አባ።
አቤት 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 አቤት። Sorry፣ ደብረ ታቦር መርካቶ፣ South Africa። South Africa የነ ሊሊ ሀገር ነው። ሊሊ የምትልከው ምግብ ባለፈው አይታችኋል። በጣም የሚያምር ምግብ ነው የምትልከው። ብዙ ጊዜ post አለው እና ሊሊ ጎበዝ ናት። ደቡብ አፍሪካ ናት። ደቡብ አፍሪካዎች join አድርጉኝ። አቢጊያ team member፣ ወዙ፣ እዩ፣ ሰላም፣ ፍቅር፣ ሚሲ፣ ሳምሶን፣ ሙልጌታ፣ ጌታቸው፣ ጌታቸው ቤተሰብ ነህ። I hope ዛሬ ስራ አልወጣም ልጌጅ ጌታቸው ባለፈው ገብቶ የሚያስደምም እንደው ለውጡን የነገረን ሰው ነው። ዛሬ random guest ጋር ነው የማወራው። አዳዲስ ሰዎች ምንም selection የለኝም። Okay፣ አዳዲስ ሰዎች ጋር ነው የማወራው። ሁለት ልጆች ጋር አውርተናል። I hope ሶስተኛ ወንድ ነው። ገብተሃል።
Hello ዶክተር።
ምንድን ነው ሶስተኛ ወንድ ነው እያልኩ ሴቶች መጣችሁ። አሁን ሴቶች በዛችሁ፣ ዛሬ አበዛችሁት።
ሴት ነኝ፣ ሴት ነኝ።
ወንዶቹ እንግዲህ መንገድ ላይ እንዳይጠብቁኝ እኛን አታናግረንም እንዴ ብሎ ወዲያው okay።
ወንዶች ብዙም አይወፍሩም።
ወንዶች ናቸው የማይወፍሩት።
ብዙም እንደኛ አይወፍሩም። ቦርጫም አይሆኑም።
እስቲ አሁን ዝም ብለሽ ደጅ ውጪና መንገድ ላይ ቆመሽ
እኛ ከመውለድም ይመጣብናል።
የእናንተ excuse እኮ አለው። የእናንተ አራስ ቤት ነው የምትወፍሩት። ሁልጊዜ የማውራው ይሄንን ነው። አራስ ቤታችሁን ካስተካከላችሁ እናንተ ውፍረት። ወንዶቹ እኮ ይኸውልሽ አድርገው እኮ ነው የሚወፍሩት። ቢራዋን ድራፍቷን ብቻውን እኮ አለም ቢራና ድራፍት ይበላል። እንጀራው ዳቦ ይገባል። ወንዶቹ ቁርጡ ምናምን ቁርጡ ከከፍተኛ እንጀራ ጋር አልኮል ምን ማያደርጉት ነገር አለ?
ቁርጡ
እና ያረገዙትማ ወንዶቹ እኮ ናቸው። አሁን አርግዘዋል እኮ። ዝም ብለሽ እስቲ አሁን ዝም ብለሽ ከዚህ በኋላ የወንዶቹን ሆድ ሆዳቸውን እይ። የምሬን እኮ ነው።
እውነት ነው። አዎ።
ባለፈው ሳውራ ነበር፣ I don't know፣ አንድ የሆነ ጊዜ ላይ አውርቻለሁ እና የ family event ነበረን ትልቅ፣ በጣም ብዙ ሰዎች ነበሩ ምናምን። ቀድሜ ወጣሁና ባለቤቴን ጠብቃለሁ። ገብቶሻል? ከግቢ ወጣሁና ደጅ ላይ በር ላይ ቆሜ ባለቤቴን እስክጠብቅ 10 ደቂቃ እንኳን በትክክል መሙላቱን አላውቅም። ዝም ብዬ እንደው ያው ይሄን የተለከፍኩበትን ነገር ወንዶችን እስቲ ታመሙትን ልቁጠር አልኩ። ማንም ሰው metabolic ቦርጭ ካለ ታመዋል። ይሄን ነው ስናወራ ምንከርመው። Maybe ከዚህ ፊት ከተከታተልሽ እና almost በ10 ደቂቃ ውስጥ 37 ወንዶችን ቆጠርኩ። Everybody ከዛ ቦታ የሚወጣው ታመናል። የምሬን ነው፣ ታመናል። ብዙ ጊዜ እኮ የምትሰሚው በስትሮክ ወንዶች እኮ ናቸው እያለቁ ያሉት። Heart attack ወንዶች እኮ ናቸው እያለቁ ያሉት። እናንተን ሆርሞኖች ይጠብቋቸዋል። እቺ ማረጡ እስክትመጣ by the way እሱ ትልቅ ጸጋ ነው። እሱ የቆመ ቀን ጣጣችሁ ብዛቱ okay፣ ሁሉ ነገር ተያይዞ የሚመጣው ካረጣችሁ በኋላ ነው። እስከዚያ ድረስ ሴቶች metabolically አንበሳ ናችሁ። የሚገርምሽ ነገር። What's up? ምን አለ እያሉሽ ነው። ምን በላሽ ዛሬ? ከየት ነው የገባሽው?
አየር ጤና።
አየር ጤና። What's up? አየር ጤና ምን አለ? ምን መንገዳችሁ ቆንጆ ነው አይደል?
ዳገት አለው። እኛ ሰፈር ዳገታማ ነው ትንሽ።
አድላችሁ ዳገት ካለውማ በጣም አሪፍ እኮ ነው ለ walk።
አለው፣ ላብ ጠብ የሚያደርግ አለ።
አሀ፣ እየሄድሽ ነዋ።
እሄዳለሁ። ባጃጅ ቁሟል። ደግ ባጃጅ በመቆሙ፣ ባጃጅ መከልከሉ እያራመደን ነው።
Walk ምንድን ነው የሚፈልገው? እንደምታውቂው ቆንጆ ጫማ። እሺ፣ don't try። ቆንጆ ጫማ ካላረግሽ በቃ walk ን አታስቢው። Injury ያለው በጣም ነው የሚጎዳሽ። እና የመጀመሪያው የስራ ጫማሽን አርጊ፣ ቦርሳሽ ውስጥ አርጊና ያኛውን አርገሽ ውጪ ለ walk ሽ።
ምቾት ያለው
Okay። Formal ግን office ስትገቢ ያኛውን አምጪና የቢሮ ጫማሽን አርጊ። እችን trick እኮ መጠቀም ነው ብዙ ጊዜ የምናወራው፣ important ስለሆነ ነው ስለ walk ደጋግሜ የማወራው። እና ቅድምም ሳወራ ነበር። Step counter ሰዓቷን ግዢ ወይ ስልክሽ ላይ ጫኚ፣ በቃ ቀኑን በሙሉ ተንቀሳቀሽ። ያ ነው እጅግ በጣም important። So ምን በላሽ? አራስ ቤት ነሽ መሰለኝ።
አራስ ቤት አዎ። አሁን 6 ወር ተኩል ምናምን ሆኖኛል።
ማሙሽ ሚሚ?
ማሙሽ።
ምንድን ነው ስሙ?
ዩሱፍ።
ያ?
ዩሱፍ።
ዩሱፍ። Wow፣ ዩሱፍ ምን ጀመረ አሁን? ምን እየበላ ነው? ከምግብ ጋር አልተዋወቀም?
እየተዋወቀ አሁን ጀመረ። ድንች፣ ካሮት እንደዛ እያደረገ።
ሌላስ ምን መግቢያው?
ኩከር።
መቼም አሁን fish ምናምን ይችላል እንደ fish እንቁላል ይችላል። I think ረስቻለሁ።
አሁን አይችልም ትንሽ።
ትንሽ
እኔም ጤና ባለሙያ ነኝ። እንትን አልጀመርኩለትም። ይሄ አሳ ነገሮች ምናምን ትንሽ
የትንሽ ይቆያል መሰለኝ፣ 10 ወር ምናምን ወደ አንድ ዓመት። ግን still የጀመርኩት እኮ real ምግቦች ናቸው።
አሳ፣ ዶሮ
እነ ድንችን እነ ካሮትን ብለሽ ያልሽው ነገር it's real እኮ፣ real ምግቦች ናቸው። That's good።
ድንች፣ ካሮት።
በተቻለ መጠን እንግዲህ ያው ስለማቅ ነው። በተለይ እናቶች ሆነው ጁስ እኮ የሚያጠጡ ልጆች አሉ ልጆቻቸውን። አይገርምሽም? ጁስ
ኧረ ስኳር አለው እሱ።
Processed ነው። ብዙዎቹ እኮ የታሸገ ጁስ እኮ ነው የሚሰጧቸው። ገብቶሻል?
ወይ
እ?
እኔ ለትልቅ ልጆቼም አልሰጥም። እሱን ያውቃሉ ቤት ላይ ራሱ የታሸገ ጁስ በጣም መጥፎ ነው፣ መርዛማ ነው።
Yes፣ ገብቶሻል? ያ wrong ነው። Even natural ኡን ቤት እንኳን ጨምቀን ጁስ ሳይሆን የምንሰጣቸው ፍራፍሬውን ይብሉት። Apple ከሆነ apple ኡን ስጫቸው፣ ሙዝ ከሆነ ሙዙን ስጫቸው፣ ብርቱካኑን ስጫቸው እንጂ juicer ካለ እንዲሁም በተለይ smoothie machine እንደው ብታስወጡ ቆንጆ ነው ከቤታችሁ። Good for nothing። Natural ኡን ጎመኑንም yesterday ነው የጀመረች client በጣም የሚያምር አረንጓዴ smoothie ነገር ውጭ ነው የምትኖረው እና ላከችልኝ። ምንድን ነው አልኳት። ይሄ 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 እንደዚህ ያሉ vegetable cucumber ምናምን እንደዚህ smoothie አድርጌ ምናምን ምናምን ምንም ስኳር አልጨመርኩም ማር አልጨመርኩም አለችኝ። No, because ያ ነገር ያ vegetable ከምን ጋር ነው የተሰራው? Natural fiber አለው። ያ ምንጥለው ነገር እኮ ፋይበሩ ነው። Okay? ሰውነታችን ልክ እሱ ሲመጣለት እኛ የምንጠቀመውን ከ vegetable ቫይታሚኖቹን፣ ሚኔራሎቹን፣ antioxidant ኦቹን እንወስዳለን። ፋይበሩ ደግሞ ቀጥ ብሎ ወዴት ነው የሚሄደው? ለባክቴሪያዎቹ። አንጀታችን ላይ እንደምታውቂው gut microbiome የኛ የጤናችን ቁልፍ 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 አካላት ናቸው፣ የኛ part ናቸው። እነሱን ካስራብናቸው አማራጭ የላቸውም። አንጀታችንን መቦጥቦጥ ይጀምራሉ። Then ምን ይመጣል? Leaky gut ይመጣል። Then ምን ይመጣል? Chronic inflammation ይመጣል። Inflammatory bowel disease ይመጣል። Ulcerative colitis፣ Crohn's disease፣ autoimmune disease። መነሻው ህመም መነሻው አንጀት ነው። ስለዚህ never smoothie አታርጊ። ያንን የነገርሽኝ vegetable ኦች ራሳቸውን በምትፈልጊው ቀመመሽ ብይ። ከአሁን በኋላ smoothie የለም። ያምራልም፣ አረንጓዴ ነው ምናምን ጁሱ ያምራል። እና so ምን አለ አንቺ ጋር የመጣሽበት እያሉሽ ነው። Team ኡ ይጠይቃል እንግዲህ ምን በላሽ? ከእንጃ ነው የምንጀምረው። ምን በላሽ? ራስ ቤት ቆይ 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 ቆይ፣ የጤና ባለሙያ ነኝ ያልሽኝና I think ከወር በፊት አንድ ጤና መኮንን ገብታ እንደዚሁ አራስ ቤት ናት፣ health officer ናት። ምን በላሽ አልኳት። ምን እንድበላ ፈለክ? ማንም ህዝብ ምበላው ነው ምበላው።
እንጀራ።
አጥሚቱም አለ ገንፎም አለ። አራስ ቤት ናት እኮ።
ያ ብዙ ጊዜ ጤና ባለሙያዎችም የተለየ ህይወት የለንም። ሰው እንደዛ አድርጎ ነው የሚያስበው እና ልክ ህዝቡ የሚበላውን አራስ ቤታችንም እንደማንም ነው ብዬ ነው የማስበው። እና የአንቺ አራስ ቤት እንዴት ነበረ? እንደውን እስቲ ንገሪያቸው።
ለአንድ ወር ያህል አጃም ተጠቅሜያለሁ፣ ገንፎም ተጠቅሜያለሁ። ከዛ በኋላ ግን ወደ normal ሳየው weight ኤ በጣም እየጨመረ ሲመጣ cut ነው ያደረኩት አንድ ወር ላይ። ከዛ በጣም ከነበረኝ ላይ በጣም እየወፈርኩ ነው። አሁንም አልጠፋም አለ።
ምንድን ነው usual diet ሽ? እንደው እስቲ አሁን ህይወት ነው፣ ከኛ ህይወት ነው ሰው የሚማረው። እንግዲህ ኢቢኤስ ላይ የሰራዋትን ትንሽ የቪዲዮ አይተሽ ከሆነ የራሴን life ነው share ያደረኩት። ምናልባት ሰዎችም እጅግ በጣም የነካቸው real life ኤን እዛ ወጥቼ በመናገሬ ነው። Okay፣ የኔን ignorance ነው የተናገርኩት። ራሴን እንኳን check አድርጌ አላውቅም። Ignorance ኤን ነው የሚያሳየው። ማንም የበላው ምግብ ነበር የምበላው፣ ፍርፍርን ነበር የምበላው። ከጊዜ በኋላ exercise ጀመርኩ። Weight ኤ ሲያሳስበኝ አልሰራም። ያልሰራው ለካ ከ exercise ወጥቼ ያንን wrong ምግብ ስበላ ስለነበር ነው ብዬ ነው የተናዘዝኩትና አናዛት እያሉኝ ነው። ተናዘዥ ትንሽ። Yes.
እኔ ቆይ፣ አሁን 90 ኪሎ ነኝ። እኔ 36 ዓመቴ ነው። 90 ኪሎ ምንድነው ብሎ ደግሞ እየወፈርኩ እየወፈርኩ የመጣሁት በመውለድ የመጣብኝ ውፍረት እንጂ መጀመሪያ እኔ ተማሪ እያለሁ 55 ኪሎ ነበርኩ። አሁን ለ90 ያበቃኝ ማለት ነው። ምንድነው ድሮ እንዳውም ዳቦ ምናምን አልወድም ነበር። አሁን ዳቦ ተጠቃሚ ሆንኩ ቤት ስሆን። ይሄን ከኛውን ከመውለዴ በፊት 80 ኪሎ ነበርኩ። አሁን 91፣ 90፣ 10 ኪሎ። አመጋገቤም አሁን ስልክ ነው በቃ ዳቦ።
Yes፣ እንግዲህ ድምፅሽ ጠፍቷል። ይሰማሻል?
አዎ፣ እኔ ይሰማኛል።
Yeah, good. So የወፈርሽው በመውለድሽ አይደለም። Excuse ኡን እኮ እየዘጋን እንድንሄድ ብዬ ነው። እንደምታውቂው በመውለድ ጊዜ ይወፈራል አይደለ? It's natural አይደል? ምክንያቱም physiological፣ pathological አላልኩሽም። Physiological ጠቃሚ የሆነ insulin resistance develop እናደርጋለን። መቼ? በማርገዝ ወቅትና በ puberty ወቅት። ለዚህ ነው በ puberty ላይ ሴቶች በአንድ ጊዜ fat develop የሚያደርጉት። Okay፣ ጡታቸው ምናምን ይመጣል። ያ physiological ነው፣ ጠቃሚ ነው። በእርግዝና ወቅትም physiological weight gain አለ። በማርገዝሽ በመውለድሽ አይደለም የወፈርሽው። Because ያ physiological weight gain መቼ ያበቃል? ልክ placenta እንደወጣ አለቀ። Okay፣ ያቺ puerperal 45 ቀን ከወሊድ በኋላ ያ ከፍ ያለው ኢንሱሊን ዝቅ ይላል። አያስፈልግማ፣ ከዚህ በኋላ ስራ የለውም። እግዚአብሔር እንደዛ እኮ ነው የሰራው። ኢንሱሊን ወደ normal ይመልሳል። Fat ሽ ምን ይሆናል? የዛኔ ለዛም በ purpose ለእርግዝና ከፍ ያለው fat ምን ይሆናል? እየቀለጠ እየቀለጠ መምጣት ሲገባው wrong ኡ ማን ነው? እርግዝናው አይደለም። Wrong ኡ ቅድም ራስ ቤት ስታደርጊያቸው የነበሩ wrong ምግቦች ናቸው። ያንን pathway ያስቆመው አይመስልሽም? እንደሱ?
አዎ።
Yes. ምን በላሽ ዛሬ? ያው ይህንንም ይጠይቃሉ። ምን እንደበላሽ ካልነገርሽን እያሉ ነው።
ሩዝ በዳቦ ቀጥታዋል።
ጉድሽ ፈላ። የጤና ባለሙያ ነኝ ያልሽው አንቺ ነሽ። እንግዲህ ይስቁብሻል። Team ኡ fun ነው የሚይዝብሽ።
እኔ ቀድሜ ሳኩባቸው እኮ፣ ጥፋቴን ሳኩ። ያው ልጆች ምሳቃ ትቋጥራለህ፣ ራሷ የተራረፈችዋን በላ።
እንግዲህ አስቢ፣ 36 ዓመትሽ ነው። ከ serious የሆነ metabolic issue ጋር እየታገልሽ ነው። Obesity serious metabolic issue ነው እንደምታውቂው፣ እኛም እንደምናውቀው ከእሱ ጋር እየታገልሽ ነው። ከእሱ ጋር የምትታገል ልጅ እንዴት አድርጋ ነው በጠዋቱ ሩዝና ዳቦ ሁለት ሲሆኑ ቀላቅላ ጥርሶች ይታዩሻል?
አዎ፣ እየሳቁብኝ ነው፣ እያየኋቸው ነው።
Wrong እያሉሽ ነው። Wrong. Okay። ዋናው ዓላማውም ያው ብዙ ጊዜ I hope ትከታተይናለሽ፣ ይህንን ግንዛቤ ማስጨበጥ ነው። Okay፣ እነዚህ ምግብ በተለይ ስናያቸው tempt ያደርጉናል። አንቺም እንዳልሽው ለልጆች ስታዘጋጅ ነው tempt የሚያደርጉሽ እና ውጪ ከዚህ፣ because ህፃን ልጅ የ6 ወር ልጅ አለሽ እና አስቢው፣ እሱን ያለ አንቺ አስቢው፣ የዛሬ 30 40 ዓመት፣ የምሬ ነው የምነግርሽ፣ ያለ እሱ ያለ አንቺ እሱ አስቢው። Okay፣ እግዚአብሔር ነው የሚያኖረን አውቃለሁ። ግን በ perfect health ስለመኖር እያወራን ከሆነ ደግሞ የእኛ ድርሻ huge ነው።
በጤና ለመኖር።
የእኛ ድርሻ huge ነው።
መንገዱም ደግሞ አሁን ማውራው ነው። Okay፣ መንገዱም በተቻለ መጠን wrong ምግቦችን ማቆም ነው። Okay፣ wrong ምግቦች እነ ኬክ ብቻ አይደሉም፣ እነ ለስላሳ ጁስ ብቻ አይደሉም። Wrong ምግቦች ቅድም ያልሻቸው ጭምር ነው። Okay፣ እንጀራችንም ጭምር ለአንቺ wrong ነው። ስለ አንቺ ነው የማውራው። By the way፣ ለአንቺ እንጀራም እጅግ ከባድ energy ነው፣ አትቋቋሚው እና ምክንያት ስላለሽ ነው። ምክንያትሽ እኮ አሁን ውበት ምናምን ነው እንግዲህ ክብደት ቅነሳ no, it's beyond that፣ በህይወት የመኖር ያለመኖር ነው።
ውበት አይደለም፣ ጤና ነው ዋናው።
ምክንያቱም Yes፣ እንግዲህ አንቺ ሆስፒታል ውስጥ ምትሰሪ ከሆነ እኮ ከአንቺ በላይ እኮ witness የለም። ስኳር፣ diabetes ሆስፒታል ነው የምትሰሪው።
ሆስፒታል ውስጥ ነው የምሰራው።
እንደ ሆስፒታል ምትሰሪ ከሆነ ከአንቺ በላይ እኮ witness የለም። እንዴት diabetes ሰዎችን አሰቃይቶ እንደሚገል፣ እንዴት ከሰው በታች እንደሚያደርጋቸው፣ productive በሚሆኑበት እድሜ እንዴት እግር እንደሚያሳጣቸው፣ አይን እንደሚያሳጣቸው፣ heart attack stroke እኮ ስኳር ነው። ከዛ ውጭ እኮ እንደውም አንዳንዴ እኮ አፌን ሞልቼ እናገራለሁ። ያለ insulin resistance, okay፣ ያለ ቀድሞ የ poor glucose metabolism is very unlikely to develop heart attack or stroke። Okay፣ የትኛውም ሆስፒታል በየወሩ የሚመላለሱ ሰዎች፣ okay፣ የስኳር metabolism ኣቸው poor ነው almost፣ ወይም ደግሞ ሁልጊዜም diabetic ናቸው እነዚህ ሰዎች እኮ። ስለዚህ ያ መንገድ አሁን አንቺ የተሳፈርሽበት ታክሲን እኮ already ገብተሻል ውስጡ፣ okay፣ ውስጥ በቃ journey ውን ጀምረሻል እኮ። ደስ የሚለው ዛሬ ምሳ ላይ በምትበየው ምግብ decide አድርገሽ መውረድ ትችያለሽ። Okay፣ simple logic ማውራው ምንድን ነው? Real, whole, natural። ይሄን እሳቤ እንዴት ላስረዳሽ መሰለሽ? ባቄላ፣ አንድ የባቄላ ፍሬ ያለው እንበል በእጄ ስታዩ ታውቂዋለሽ አይደለ? Real ነው አይደለ? Real ነው አይደል? ባቄላ natural ነው አይደለ? Yes, natural ነው ባቄላ፣ መቼም አያከራክረንም። Whole ነው አይደለ? ይሄ ባቄላ ድፍን ባቄላ ነው ያሳየውሽ። Go for it. Okay። ሽሮ ከባቄላ ነው የመጣው፣ ሽሮ ነው። Natural ነው። አዎ natural ነው። የሽሮ ዱቄቱ natural ነው። Whole ነው ግን it's not whole። Whole ኡማ ድፍን ባቄላ ነው። Okay፣ real ነው። አዎ real ነው። ከባቄላ የመጣ፣ okay። ቀጥታ source ኡን አውቀሽ ራስሽ ፈጭተሽ ያዘጋጀሽው real ነው። Real ነው፣ natural ነው። Whole ግን አይደለም። Okay፣ እነ hot dog ምናምን ሲባል ሰምተሻል? ፕሮቲን ሆኖ process የተደረጉ sausage ፒዛ ላይ ምናምን የሚጠብቁ፣ okay፣ ስለ እነሱ እናውራ። Natural ነው? አዎ natural ነው። ከስጋ ነው የመጣው። Real ነው? Yes, it's meat, real። ብዙዎቹ artificial ኦችም ይኖራሉ፣ እንለፈው። እሱም whole ነው። እዚህ ጋር ነው የምታቆመው። Whole አይደለም። Whole ኡማ ከበሬው ተቆርጦ በዓይንሽ ያየሽው ስጋ ነው። Okay፣ ሶስቱም ያሟላ ነገር ከሆነ ሂጂበት። Mango juice ለምሳሌ አሁን ሱፐርማርኬት ስትገቢ ዕቃ ልትገዢ እንዲህ እያልሽ፣ እንግዲህ 90 ኪሎ ስለሆንሽ ነው እንዲህ እያልሽ የምትገቢው፣ እያልሽ ስትገቢው ቅድም ያወራሁት ጁስ አለልሽ በ700 ብር፣ natural ነው የሚለው። የመጀመሪያው ነገር natural ነው የሚለው ጁስ ነው። Okay፣ real ነው። Yes, real ነው። Artificial አይደለም። Natural ብሎናል። Okay፣ real ነው። Natural ነው። አዋ የማንጎ ጁስ ነው። ምንም አልጨመርኩበትም ብሏል ፋብሪካው። Real ነው፣ natural ነው። Whole ነው። Is it whole? Whole አይደለም። Whole ኡ ማንጎው ነው።
ማንጎ ነው።
ስለዚህ stop። ከነገ ጀምሮ okay አሳሽን ዱው አድርገሽ ከጎን ብሮኮሊ ካለሽ አሳውም real ነው፣ whole ነው፣ natural ነው። Broccoli ስ real ነው፣ whole ነው፣ natural ነው። በቃ do this, okay። Portion እንኳን issue የለብሽም። Portion issue የለብሽም። ጠግበሽ ብዬ ምግብን እኮ ፈርተሽ ሞትሽ እኮ አንቺ አሁን ትንሽ ትንሽ እኮ ትበይ ይሆናል እየፈራሽ አንዳንዴ። Okay፣ wrong ምግቦችን ትንሽ ትንሽ እየበላን it doesn't work like that፣ አይሰራም እንደዛ። Wrong ምግቦችን ትንሽ ትንሽ እየበሉ ጤናማ መሆን አይቻልም። Completely wrong ምግቦችን avoid አድርጊ። አሁን ቅድም ያልኩሽና ላስረዳሽ የሞከርኩትን real, whole, natural ምግቦችን ጠግበሽ ብይ። ምክንያቱም ለምን እንደሆነ ታውቂያለሽ?
Over ልትበይ አትችይም። ራሱ ይገድብሻል፣ stop ይልሻል፣ ያጠግብሻል። ማጥገብ ብቻ አይደለም፣ በየሰዓቱ ምግብን እንዳታስቢ ነው የሚያደርግሽ። Block ያደርግሻል። ረዥም ሰዓት ሳትበይ እንድትቆይ ያደርግሻል። ሌላውን ቅድም ያሰብሽውን fat አታስቢ፣ አትመዘኝ ከፈለግሽ። ከአንቺ የሚጠበቀው real whole natural፣ ሁልጊዜ እሱም ብዬ ኪሎሽን ሰውነትሽ ያውቀዋል። ከተወሰነ ጊዜ በኋላ በቃሽ የአንቺ ኪሎ እዚህ ጋ ነው ይልሻል። ሄደሽ ትመዘኛለሽ፣ አሁንም እዛው ነሽ። ከዓመት በኋላም ትመዘኛ፣ አሁንም እዛው ነሽ። Because ይሄኛውን ነገር አላበላሽሽም። መንገድ የሆነ ጊዜ ደበረሽና አቁሚ። Real whole natural ያልኩሽን ምግቦች ቅድም ተይ ባልኩሽ process ምግቦች ጨምሪ። ሳምንት ባልሞላ ጊዜ ውስጥ ኪሎሽ አሁን መሄድ ይጀምርልሻል። አሁንም ዝም ብለሽ ብይ ያን wrong ምግብ፣ ግፊት ይመጣል፣ መድኃኒት ትጀምሪያለሽ፣ በየወሩ እየሄድሽ ትወጫለሽ። ስኳር ይመጣል፣ በየሄዱ ያንን ምግብ እየበላሽ ያ ለ baby ለዩሱፍ፣ okay፣ ለዩሱፍ ልጆች አያትነት አያደርስሽም። ይበቃታል እያሉሽ ነው።
እሺ፣ አመሰግናለሁ። መልካም ቀን አለው።
Thank you.
እከታተላለሁ።
Wow.
እሺ።
1 ሰዓት ነው የገባው። ሰዓቴ አልቋል almost። I think we are done. So ቆንጆ ጊዜ ነበረን። Okay፣ ሰዓቴን እንግዲህ የሚገድበው በምክንያት ነው። ሰዎቹ ብዙ የገቡ ሰዎች አሉ፣ በ discount ያስገባናቸው። ትላንትም ዘጠኝ ሰዎች የተቀበልናቸው አሉ። ለእነሱ ጊዜ መስጠት ስላለብኝ የግድ live session ኔን okay ለመገደብ ተገድጃለሁ በ1 ሰዓት። So ነገም time ኤን አላቅም ምገባበትን፣ ነገም ለመግባት ሞክራለሁ። Personal የሆነ እንድናግዛችሁ የምትፈልጉ ሰዎች ስልክ እዛው bio ላይ ያለላችሁ መቅደስ ጋር ደውሉ። Okay, even financial serious financial issue ያላችሁ ሰዎች አውሯት፣ ያላችሁበትን ነገር consider አድርጋ ታግዛችኋለች። እንደው እኔ ጋር ስትደውሉ more of እንደው የተቸግራችሁበት እንደዚህ metabolic issue ካለ ቢሆን ቆንጆ ነው። ለ financial issue እኔ ጋር እንደው ብዙ አልረዳችሁም። ምክንያቱም ሁሉ ነገር የራሱ መስመር አለው። መቅደስን አውሯት። ማሳሰቢያ ሁሌም እንደምለው ይሄ general information ነው። ይሄንን እኔም ማውራውን ሰምታችሁ ከሐኪሞቻችሁ ጋር ሳትነጋገሩ መድኃኒታችሁን please አታቁሙ። Even dose አትቀይሩ፣ ምግባችሁንም አትቀይሩ። Okay፣ ይሄን አድርጉ። ስለ ሁሉም አመሰግናለሁ። I think ከዛሬ ነገ ጀምሮ back to ወደ ሰፈሬ ወደ ሲኤምሲ እመለሳለሁ። ሲኤምሲ መንገድ ላይ ጠዋት ጠዋት walk የምታደርጉ ሰዎች thank you።